የኔ የኔ አንተ ልጅ የኔ የኔ አንተ የኔ የኔ አንተ ልጅ የኔ የኔ ፍቅር ደራ ደመቀልኝ ናፍቆት ጭንቄ አታክስልኝ።
ልጅ ቶሎ አትመጣም። ኬኬ በእናትሽ ከጉድ አውጪኝ፣ ከጉድ አውጪኝ፣ በእናትሽ በእናትሽ። ይኸውልሽ ማታ ሌላ ቦታ ነበርኩኝና ለፍቅረኛዬ ኬኬ ጋር ነበርኩኝ የብዬዋለሁኝ። በቃ በእናትሽ ደውል።
እና አንቺ የትም እየተንዘላዘልሽ እኔ ማምለጫሽ ነኝ።
ኧረ በእናትሽ ኬኬ ወይ ይኸው ደወለ።
ኧረ በዛ በእናትሽ።
በእናትሽ ይኸውልሽ እኔ ይኸውልሽ hello።
ጉድሽን ነው የምዘከዝክለት።
አዎ በቃ ኬኬን አናግራት። እሺ።
Hello፣ እንዴት ነህ? አዎ ማታ ማታ ከኔ ጋር ነበረች እንዴ? ከኔ ጋር ነበረች። እንደው ማታ ቤት ነው እንደውም ያደር ነው፣ እኔ ቤት ነው ያደር ነው። ኧረ እንደውም በታሪክ እሷ እንደ እሷ ታማኝ ሴት አታገኝም። ኧረ እንደውም ቤተክርስቲያን ነው አብረን ያደር ነው ቤተክርስቲያን። ኧረ ችግር የለም፣ በእኔ ጣለው የእሷን ነገር በእኔ ጣለው። ምንም ምንም እንዳታስብ፣ አይዞ። እሺ የእኔ ወንድም።
ኬኬ በጣም ነው የማመሰግነው።
ምንም ማለት አይደለም።
ወንድ ልጅ እኮ በጣም ወሳኝ ፍጥረት እኮ ነው። ሴቶች እኮ ያለኛ እኮ አይሆንላቸውም። ለምሳሌ ማዳም የሚለው ላይ ራሱ አዳም የሚል ቃል አለ። Female የሚለው ላይ ራሱ male አለ። Woman የሚለው ላይ ራሱ እኮ men አለ። She የሚለው ላይ ራሱ እኮ he አለ። Mrs የሚለው ላይ ራሱ ሚስተር አለ እኮ። ሌላው ሌላው ነገር ቀርቶ ስትጸልዩ እንኳን እኮ አሜን ስትሉ men አለ፣ a woman አይደለም ብላችሁ የምትጸልዩት። ስለዛ አሁን ከምታከብሩንና ከምትታዘዙን በላይ ልትጨምሩ ይገባል ማለት ነው። አመሰግናለሁ።
እንሰማለን ግን አንፈርድም።
ለፍቅረኛ ፓንትና ካልሲ እንደማታጥብና አልፎ አልፎ ደግሞ አልጋ ላይ እንደምሸና ነግሬያታለሁ።
ምንድን ነው አንቺ የቤት ፋይል መዘርገፍ ጀመርሽ እንደዚህ?
ምን እንሰማለን ግን አንፈርድም።
እሺ እንሰማለን ግን አንፈርድም። ከዱባይ ያመጣሽውን human hair ለፍቅረኛ ለልደቷ ሰጥቻታለሁ።
ምን? እሱን እኮ ለማሚ እኮ ነው ያመጣሁት።
እንሰማለን ግን አንፈርድም።
ነው። በጣም ጥሩ፣ በጣም ጥሩ። እንሰማለን ግን አንፈርድም። ለትምህርት ቤት ብለህ የተቀበልከውን የ6 ወር እንትን እንዳጠፋው ለማሚ ነግሬያታለሁ።
እሱን እኮ አብረን የበላንበት።
ምን አገባኝ እኔ። እንሰማለን ግን አንፈርድም። አልሰማህም?
እሺ እንሰማለን ግን እንተገበራለን። ሄጄ ለፍቅረኛሽ መላጣ እንደሆንሽ እነግረዋለሁ።
እንደዛ ነው። እንሰማለን እንተገብራለን ከሆነማ ባለፈው ዕለት ቤተክርስቲያን ሄጄ አድራለሁ ብለህ ማለት ኮንሰርት ሄደህ እንዳደርክ ለማሚ ገብቼ እናገራለሁ፣ እተገብረዋለሁ ማለት ነው።
የኔ ጸጉር እኮ።
ይሄን ጸጉር ነው ያልሽው? የአንቺ ጸጉር ማለት እኮ ማለት ነው ይሄ አጥሮ አጥሮ ከቅንድብሽ በላይ የሆነ ከካም ጸጉር እኮ ነው ያለሽ።
Okay፣ ስለ ጸጉር እኔ እናንተ እናውራ። Okay፣ እቺ ምንድን ናት? ጸጉር ናት እንዴ? ወይ dread አልሆነ ወይ አላጠረ፣ ያለቀ ቦሪያ እኮ ነው የሚመስለው ጸጉሩ። አይተኸዋል ግን? ምን እሱ ብቻ፣ አንተ ቤተሰብ በመጦሪያ እድሜ እናትህን ቪዲዮ ስሪልኝ ስትል አንድ የምትውለው፣ ቤተክርስቲያን ሄደህ ለመጸለይ ገና በርከክ ስትል ሴቶቹ ወይኔ ቀለበት እንዳያስሩልኝ ብለው አንድ እየሮጡ የሚሄዱ፣ ስለ እሱ እናውራ። ሂድ ወደዛ።
ውሻ ነሽ ውሻ።
ጓደኞቼ ዛሬ እንግዲህ ያው ትልቅ ዜና ልነግራችሁ ነው እዚህ የጠሯችሁ። እኔና ቅድስት ካሁን በኋላ ፍቅረኛሞች አይደለንም። Yes፣ ጀግና ልጅ ተገላገልክ። ከዛስ ጭራቅ አንተ ትናንትና ተስለን ዛሬ ፋቶ። ኧረ የኛ ጸሎት እኮ ነው ጓደኛዬ ከዚህች አፋት እኮ። በእናትህ ይቺ over 1.5 ሁለት ጎል አልገባም ፊት ወይ ጸባይ የላት ወይ መልክ የላት። ኧረ አንተ እንዲህ ብላ ታሳምራት በእናትህ። ይቺ የሆነች ዳይኖሰር መች ጠፋ ፊት፣ ጎድዚላ መንታይ ነው ፊት። እንዴ ምን እየሆናችሁ ነው እናንተ ሰዎች? እንዴ ያማችኋል እንዴ? ፍቅረኛሞች አይደለንም እጮኛሞች ነን ልላችሁ እኮ ነው። የወደፊት ሚስቴን እኮ ነው እየሰደባችሁ ያላችሁ። ወይኔ ቅሌት! ኧረ አምላኬ እኔና የዚህ ልጅ ቅሌት ግን መቼ ነው የሚያልቀው? እኮ ምን አለ አስጨርሰን ብንሰማው በእናትህ። ኧረ ይደብራል። አንተ ምን ልትለን ነው ግን የጠራህ? እኔ ስለምወዳችሁ ያላችሁትን ነገር ረሷለሁ፣ ግን እኔ እዚህ የጠሯችሁ ያው ሚዜዎቼ እንድትሆኑ ልጠይቃችሁ ነበር። ኧረ እንሆናለን እንዴ እኛ ለአንተ ያልሆንን ለማን ልንሆን ነው አይደል እንዴ? በደንብ ነው የምንሆነው። በደንብ እንጂ እንዴ አንተ እኮ ማለት እኮ ወንድማችን ባለውለታችን ማለት እኮ ነው። እንዴት ነው ማንሆነው? እኔ እኮ እንደማታሳፍሩኝ እኮ አውቃለሁ። በቃ ያው ሚዜ ስትሆኑ ያሉ አንዳንድ ወጪዎች አሉና ያው እነሱን ቀድማችሁ እንድትዘጋጁበት ያው ልንገራችሁ ዝም ብዬ። 22,000 ብር የልብስ አለ፣ 5,000 ብር የጫማ አለ፣ 17,000 ብር የመኪና፣ 33,000 ብር የሜካፕ። በቃ እንደዚህ ቀለል አድርጋችሁ ተዘጋጁባቸው። አንተ እኮ ሲጀመር አስመሳይ ጓደኛ ነህ። ያረከንን ነገር የምንረሳው መስሎ ነው እኮ በእናትህ። እንዴ አንተ እኔ ሶስተኛ ክፍል እያለን ማለት ነው ጉሮሮዬ ደርቋል እያልኩት በረዶ መንትፎኝ የሮጦ እኔ መቼም ነው የማረሳው ማለት ነው። ያንተ እኮ normal እኮ ነው፣ እንደው ምንም አላረገም። እኔ ምን እንዳረገኝ ታውቃለህ? አስተማሪ የቤት ስራ ነው ብሎ የሰጠው ማለት ነው የክፍል ስራ ነው ብሎ class ውስጥ እንድሰራ እኮ ነው ያደረገኝ። ወይኔ ሲዘገንም በእናትህ ጓደኛዬ እንደዚህ አድርጓል። በእናትህ ሬሱ አይደለም። ኧረ እንሂድ እኛ። ኧረ እውነትህን ነው እንሂድ። ከዚህ ጋር ማውራት እራሱ አያስፈልግም። ሁለተኛ ጓደኛ ብለህ እንዳጠራኝ እሺ።
ያው ይሄ ልጅ መጣ። ያው ችግር ያለበት ልጅ መጣ። ያው ለቅሶ ያለበት ቦታ እኮ የትም እኮ አይቀርም የትም።
እናስገባ ነበር እኮ ለቅሶ ቤት።
እሺ።
ግን ችግር አለብህ አንተ። እንጀምር ብለህ ቁማር ታስጀምራቸውና ስትበላ አብሾ ይነሳና ትረብሻለህ።
ዛሬ የለም አብሾ የለም።
ታስጀምራቸው።
ብር ስለማል ሌላ ቀን በጨበጣ ስለምጮት ነው። ዛሬ እርግጠኛ ነኝ።
እርግጠኛ ነህ? ተው፣ ለቀስተኛ ትረብሻለህ።
አልረብሽም እኔ።
ተው።
አዎ አልረብሽም። በቃ ገባ።
ግባሽ። እንዴ እንዴ እንዴ! ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
አንተ ምን ሆንክ? ብሬን ወይኔ አይምሮ የተጨናነቀ ብር።
ወይኔ ወይኔ፣
ምን ሆነህ ነው? በሉኝ፣ ስልኬን ብሬን በሉኝ።
ይኸውልህ ነግሬው ነበር እኮ ነው።
መጀመሪያ ተነገረ አንዴ።
ልጁ አብሾ አለበት። አየው አየው፣ ምን እንደሚል አየው አየው።
መጨረሻ እንደዚህ ይሁን።
ወይኔ
አትጮህ ደግሞ እኮ ራሱ ጠርቶ እኮ ተረጋጋ፣ ተው በቃ።
ራሱ ነው ጠርቶ ያለቅሳል። ሁሌ እኮ ነው እንዴ።
ማንም አይወጣም ከዚህ ለቅሶ።
ወይኔ ወይኔ።
ለዚህ እኮ ነው በፍጹም የምንወስደውን መድኃኒት በራሳችን መስራትም ሆነ ያለማዘዣ መዋጥ የሌለብን። የምትመለከቱት ሰውዬ ከዚህ ወደዚህ የተቀየረው ላጋጠመው በሽታ በራሱ መድኃኒት ሊሆን ይችላል ብሎ ያሰበውን colloidal silver በየቀኑ በመጠጣቱና ሰውነቱን በሱ በማሸቱ ነው። እንደምትመለከቱትም ከ normal ሰው አንጻር ሲታይ color ኡ እጅግ በጣም ተቀይሯል። ታዲያ የዚህ ሰውዬ ጉዳይ በአንድ ወቅት በተለያዩ የዜና ጣቢያዎች the blue man በሚል ተዘግቦለት። ታዲያ ይህን colloidal silver ድሮ አንቲባዮቲክስ ከመምጣቱ በፊት ይጠቀሙት ነበር። በአሁኑ ወቅት በአፍ እንዳይወሰድ ይህ ነገር ተከልክሏል። ነገር ግን የተለያዩ የ cosmetics product ኦች እንደ ንጥረ ነገር ይጠቀሙታል። እስኪ ባለሙያ የሆናችሁ ሰዎች ይህን ነገር መጠቀም ጉዳት አለው ጥቅም አለው የሚለውን ሀሳባችሁን comment ላይ አስቀምጡልኝ።
በያጀተውን ቀድሜ ያዝኩት እኮ ነው እኔ።
ውለታ አትርሳ አንተ። ቤት ልትከራይ ስትመጣ እኔ አይደለሁ እንዴ በር የከፈትኩልህ? ንፍጣ።
ለታ የአከራዋን ፓንት ስትሰርቅ አግኝቼ መች ተናገርኩ?
አከራዩዋ ላይ በጥቁር ድመት እንዳስደገምክባት መች ተናገርኩ እኔ?
ድግምት ስምንተኛ ክፍል ሶስት ጥያቄ ባላስኮረጀ ተደግማን ነበር እንዴ? አረ ልግባ።
አገባም ሁሌ ዳር ላይ እየተጸዳዳ እኮ በእኔ ሲሳበብ እሱ ነው ብዬ አላውቅም። ልግባ በእናትህ።
ተው፣ በኋላ ገናዋን ስትታጠብ እንዳጮለክ እናገራለሁ። ተው።
ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ፣ ድንጋይ መቀስ ሽጉጥ። ስማ፣ እዚህ አካባቢ የምታውቀው ጫካ አለ እንዴ? እዚህ ጋር ኧረ እንሂድ። አየህ።
ምን ሆነሽ ነው?
እዛ ሰፈር ያለው ልጅ መታኝ።
ማን አባቱ ነው? ምን ሆኚ ብሎ ነው የመታሽ?
ሁሌ ነው የሚመታኝ። ዛሬ ደግሞ እህትሽን ጥሪያት ብሎ መታኝ።
እንዲህ ነችና ማነኝ ብሎ ነው የሚያስበው? ለመሆኑ የማን እህት እንደሆንሽ ያውቃል? ነይ በይ አሳይኝ። አሁን ነይ አሳይኝ።
እዚህ አካባቢ ነበር።
እንዲህ ነችና
እዚህ አካባቢ ግን ነበር።
እንዳትፈሪ እንዳትፈሪ፣ እኔ እህትሽ እያለሁልሽ ማንንም መፍራት የለብሽም።
ምን አባሽ
አንተ ማን አባሽ Big boy
አይድሌ።
በደንብ እሺ።
በላት በላት፣ አጋጫት በደንብ አታሽም አንቺ።
አባትሽ የአንቺ ባለቤት ቁማር ተበልቶ መክፈል ስላልቻለ ከሁለት አንዳቸው ውሰዳቸው ብሎ ነው የላከኝ። ማን ልውሰድ?
ምን ልታረገን?
የፈለግኩትን።
እኔን ውሰደኝ። አይሆንም እማ፣ እኔን ውሰደኝ። ልጄ አንቺ ብዙ ይጠብቅሻል። ታገቢያለሽ፣ ትወልጃለሽ፣ ኑሮ ትመሰርቻለሽ። እኔ ግን ኖሬ ጨርሻለሁ። እኔን ውሰደኝ። አይሆንም፣ እኔን ውሰደኝ። አንቺ ምን ሆነሽ ነው? ተመልከቺው እማዬ፣ ቆንጆ እኮ ነው። ወድጄዋለሁ። እኔም ወድጄዋለሁ። ተይልኝ። አንቺ ሌላ ማግኘት ትችያለሽ። እኔ በዚህ እድሜ ማን ይፈልገኛል? ተይልኝ። እሺ እንግዲህ ስማኝ፣ እናቴ አርጅታለች። ምንም አሰራለህም። እኔን ውሰደኝ።
ነይ አንቺ።
እሺ አመሰግናለሁ። አንቺ ምቀኛ መርዝ ይሁንብሽ። የዘንድሮ ልጆች ለእናቴ አታውቁም።
እሺ ሰላም ደረሰ እንዴ? አዎ ደርሷል። ሁለት ዶሮና አምስት እንቁላል ነው አይደል ያልከኝ? ኧረ እኔ ውጤቴን ያልኩሽ። ኦ ነው እንዴ? አዎ ውጤቴ ደርሷል። እሺ ለማንኛውም ደም ውስጥ የተገኘውን በሽታና መድኃኒት ነው የምነግርህ። ስለዚህ በደንብ ስማኝ። እሺ በደም ውስጥ የተገኘው በሽታ ምን የሚባል ሲሆን መድኃኒቱ ደግሞ ነው። አሁን የነገርኩህን መድኃኒት የማትጠቀም ከሆነ በ2 ቀን ውስጥ ትሞታለህ። ምን? እንግዲህ በጣም አዝናለሁ። አረ ዶሮች እኮ እየተጫጩ ምንም አልሰማሁሽም። ድገሚልኝ። ያንተን በሽታ ልድገም ወይስ ዶሮቹ የጣሉትን እንቁላል ልልቀም? በቃ ይዞ ተረጋጋ። አመሰግናለሁ። በቃ አንተን አይደለም ዶሮውን ነው። ተረጋጋ አንተ። ቆይ እሺ እኔ ሳላሳዝንሽም እንዴ? በቃ እሺ አታለቃቅስ እነግርሃለሁ። የምርሽን ነው? 10 ዶሮ ትገዛለህ? ኧረ እኔ ምንም የለኝም እንዴ። እሺ ቢያንስ እንኳን መድኃኒቱን ጻፊልኝ። ኧረ ምን አይነት ቋጣሪ ነው። ይኸው መድኃኒቱ 50 ዶሮ እና 50 እንቁላል ሊያውም በተመጣጣኝ ዋጋ።
አባ።
አቤት።
ዳቦ ግዛልኝ።
እግዚአብሔር ይስጥልኝ።
A few moments later.
Hello።
አባ ዳቦ ግዛልኝ።
እግዚአብሔር ይስጥልኝ አልኩህ። አንድ ያፈራባ ብላና።
የኔ ፍቅር፣ ዶክተሩ ያለሽ እድሜ አንድ ወር ብቻ ነው። በዚህ አንድ ወር ጊዜ ውስጥ ኩላሊት የሚሰጥሽ ሰው ካላገኘሽ ትሞቻለሽ ብሎኛል።
ውይ ኧረ እባክሽ፣ እኔ ደግሞ ከድሮ ጀምሮ ኩላሊት የሚባል ነገር የለኝም። እንደው እግዜር ራሱ ሲፈጥረኝ ያለ ኩላሊት ነው። ቻው።
አንተ መጋኛ ምንድነው ብቻ የምንለፈልፈው? እንዴ አባዬ ስራ ጀመርኩ እኮ። የምን ስራ? ይሄ ሰዎችን ማነቃቃት motivate ማድረግ ምናምን። አሄ አንተ ነቅታውን ሰው ልታነቃ። እስቲ እኛን አንቃን፣ እኔና አስቼ ደብሮናል። አንቃን አስቼ።
እስቲ ሞክረው ሞክረው እስቲ።
አዎ አንቃን። ይቻላል ወይ? እንግዲህ እናንተ አሁን ግፋ ቢል 50 60 ዓመት ያለፋችሁ ሽማግሌዎች ናችሁ። ነገር ግን አርጅተናል፣ አቅማችን ደክሟል ብላችሁ ማትሰሩ ከሆነ፣ ለመለወጥ ማትጥሩ ከሆነ እንዲሁ እያከካችሁ ነው የምትኖሩት። ተረድተኛል አይደል? አሁን ስለመሸ ስማቸውን የማልጠራቸው ብዙ ባለሀብቶች አሉ። ሀሜት ይሆንብኛል። እነሱ ከእናንተ እድሜ ተነስተው አሁን ትልቅ ደረጃ ደርሰዋል። ስለዚህ ማመን ነው፣ እለወጣለሁ ብሎ ማመን። ለምሳሌ አስቼ አሁን ትልቅ የምታስተዳድረው ድርጅት አለ።
የት አለ?
ተረጋጋ አስቼ፣ እመን ነው። ገና ነው፣ ገና ነው። አዎ አትቸኩል አስቼ፣ ይኖርሃል። እመን መጀመሪያ። አባዬም 6-7 ሚሊዮን ብር account ውስጥ አለ። መጀመሪያ ማመን ነው የሚቀድመው። እሺ አምነናል፣ አምነናል። አንተ ግን አንድ ነገር ብቻ እመንልን። አሁን ከደቂቃ በኋላ ሲኦል ትገባለህ። እመን። ሰላማችንን አጣን እኮ። በደንብ አድርገህ ነው ያጋደምክልኝ።
አጋድሜዋለሁ ኮሎኔል። ለክፉም ለደጉም ማዘብዘፊያ ላምጣ እንዴ?
ኧረ ኧረ ማዘብዘፊያ አያስፈልግም። አሁን ነፍሱ ትወጣለች። እንዴ ቅያሪ ፓንት ሳይኖረው ስለ ሚሊዮን ብር ያወራል እንዴ?
ተቃጠልን ተቃጠልን እንጂ።
አባሽ የታባሽ የታብ እሺ ተማሪዎች፣ ዛሬ ትንሽ ደብሮኛል። በግጥም ያዝናናኝ ተማሪ እፈልጋለሁ።
ይኸው teacher፣ ይኸው teacher፣ እኔ ግጥም አለኝ።
እሺ ናውጣ።
ወንድ ልጅ ተወልዶ ካልሆነማ ጠጪ፣ በሳምንት 2 ቀን ካላደረ ውጪ፣ ምኑን ተወለደ ተቀዘነ እንጂ።
Oh my God!
እሺ እየጠበቁኝ ነው። በቃ ቶሎ ልሂድ።
ምንድን ነው ልጅ አይመጣም እንዴ? ይስማ
እንዴ brother፣ እንዴ ስንቅ ነገር ሊያዝ ብዬ እኮ ነው ለመንገዳችን።
አዎ ወሳኝ ነው ወሳኝ።
እና ዛሬም እዛ ድረስ ኮዬ ድረስ በእግር?
አዎ በእግር።
ዛሬም ኧረ በዚህ ታውቀዋለህ ግን መንገዱ እንዳንጠፋ በእናትህ መንገድ ላይ በቃ እሺ እንበላታለን ምሳችን። ምንድን ነው ኧረ አንደርስም እንዴ እዛ?
ኧረ ደርሰናል በእናትህ።
እንዴ ግን መንገዱን ታውቀዋለህ እንዳንጠፋ።
ችግር የለውም።
እንዳንጠፋ እሺ እዛ ድረስ ሄደን አንተ ድረስ ነው ያመጣኝ። በስመ አብ።
እኔም አላወቅኩትም እባክህ።
ኧረ እዛ ጋር ሱዳን ድንበር ሱዳን ደረስን።
ሱዳን በስመ አብ።
እና አሁን እዚህ ድረስ ደርሰን አንመለስም።
በቃ በዛው እንውጣ።
በዛው ወደ ጣሊያን እንሂድ። በቃ እንደው በዛው ጣሊያን እንሄዳለን።
እንዴ አንቺ iPhone 13 ነው?
አዎ፣ ምን ነው?
ስንት ገዛው?
90,000 ነው የገዛሁት።
የምር? እኔ ግን በነፃ ነው ያገኘሁት።
እንዴት?
እንደዚህ።
አሁን ማን ያምነኛል ታሪኬ ባወራ? ወይኔ ሙድ ያዙብኝ እኔ ዲያስፖራ።
እስቲ ጉድ ፈላ። ኧረ ግድ የላችሁም የነገር እኔ ጨርቅ ላስጥሉኝ ነው። ኧረ ግድ የለም እስቲ እንበል እባክሽ አግዢኝ።
እውነት ነው ብርዬ፣ እውነት ነው ብርዬ፣ እውነት ነው ብርዬ፣ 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 እውነት ነው በሉኝ፣ እውነት ነው በሉኝ፣ እውነት ነው በሉኝ። እንደ ብር ሆኖ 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 ሆኖ
እንደ ስሙ ሳያበራ ሞተ፣ እንደ ስሙ መልካም ሰው ነበር። ጨለመ ላይ ጨለመ። በቃ አንድ ቀን ሰው ማስደሰት አይሆንለትም። ማን ይሆንለታል ማለት ሳያበራው አንተ ቀንድ መብራት ኃይል በቃ እንዲሁ ታትሮ በቃ የሰው ልጅ ላይ ወግሞ ሰው ያጠፋብናል።
ግን ምን ሆኖ ነው የሞተው? ግን ምን ሆኖ ነው የሞተው?
እንደ ሸገር ነው ሙሉ ትናንትና ትራንስፈርም አጠፋለሁ ብሎ አይኑን ያጠፋ ይኸው ቂጡን ያንጠዘጠዘ።
ይህን መቼ አውቃችሁ? ግን መልካም ሰው ነበር።
ነፍስ ይማር።